እሺ፣ ግባ ግባ፣ እባክህ ግባ ግባ። እሺ። እስቲ እንኳን ደህና መጡ፣ እንኳን ደህና መጡ፣ እንኳን ደህና መጡ። እዚህ ጋር አይሆንም፣ እስቲ እዚህ ጋርም አይሆንም፣ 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 አይሆንም። እንኳን ደህና መጡ፣ እንኳን ደህና መጺኩም። ጥሩ። እንዴት ምንድን ነው ነገሩ እስካሁን? 5 ደቂቃ አሳለፈ ማለት ነው። እንዴት ግን ሰው በመጀመሪያ ቀን 5 ደቂቃ ሊያረፍድ ይችላል? እኔ የወደፊት የፓርላማ አባል መሆኔን አላወቅም ማለት ነው። እሺ፣ ግባ ግባ። እባክህ ግባ ግባ። እንኳን ደህና መጣህ። ተነስ።
ይቅርታ ቦስ።
አለቃ ሳይፈቅድልህ መቀመጥ አትችልም።
ይቅርታ ይቅርታ።
አሁንም አለቃ ሳይፈቅድልህ አንዲትም ቃል ማውጣት አትችልም።
ይቅርታ ይቅርታ።
ገባ? በል ተቀመጥ።
አመሰግናለሁ ቦስ፣ አመሰግናለሁ።
ይገርምሃል፣ ለአንተ አቀባበል ለማድረግ ደፋ ቀና ስል ነበር። በድጋሚ እንኳን ደህና መጣህ። ዛሬ በመጀመሪያው ቀን አርፍደሃል። ቢሆንም ግን ግድ የለም። እንግዲህ መቼም ስለ እኔ ስለ ድርጅታችን ሳታውቅ አትቀርም።
ሰምቻለሁ።
በጣም ጥሩ። እንግዲህ አሁን አንተ የመጣህበትና የወደፊት የምትሰራቸው ስራዎች ለዚህ ለተራመድ ኢንተርናሽናል የድለላ ስራዎች ድርጅት ውስጥ በህዝብ ግንኙነት ያዝ፣ በህዝብ ግንኙነት፣ በ sales፣ በጥበቃ፣ በጽዳት። ምን ነው ቅር አለ?
አይ አላለኝም። እኔ ከፈለኝ ችግር የለም።
እንዲሁም እዚህ ድርጅቱ ውስጥ የሚካሄዱ ስራዎችን በሙሉ የምታስኬድ ይሆናል ማለት ነው። እኔ በበላይነት እመራለሁ።
ስራ አስኪያጅ ነኝ ማለት ነው።
No, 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 no፣ እንደሱ ሳይሆን እሱማ የኔ ስራ ነው። እሱማ የኔ ስራ ነው።
እሺ፣ ምክትል ስራ አስኪያጅ።
አሁን የነገርኩህን ስራዎች እንዲሁም ደግሞ ሌሎች የሚጨመሩ ስራዎች አሉ። እነሱን በሙሉ የምትሰራ ይሆናል ማለት ነው።
ለሁሉ ነኝ። እሺ፣ ለሁሉ።
እንደውም እንደዛ ይገልጻል።
እሺ፣ ለሁሉ።
ስለዚህ የዚህ የተራመድ የ international ድለላ ስራ ዋና ማኔጀር እኔ ነኝ ማለት ነው። የወደፊት ህልሜ ደግሞ ጠቅላይ ሚኒስትር የመሆን ህልም ነው ያለኝ። እንደምታየኝ እንግዲህ ያው አሁን እየጀመርን ነው። በቀጣይ በሚካሄደው ምርጫ እንሳተፋለን ማለት ነው። እዚህ ጋር አንተ ብዙ ስራዎች ይጠበቁብሃል። ተራመድ ኢንተርናሽናል የድለላ ስራዎች ድርጅት ከፍ ለማድረግ ራዕይ፣ ፍላጎት፣ አቅም አለኝ ብለህ ነው የተቀጠርከው።
አለኝ
እኮ። ስለዚህ ጥሩ ስራዎችን እንደምትሰራ ተስፋ አደርጋለሁ። እኔም እንግዲህ ዋና ስራ አስኪያጅ ተራመድ እባላለሁ።
እኔ ኮሽታ እባላለሁ። ኮሽታ አርቲስት የመሆን ህልም አለኝ። ህልም።
አርቲስት ማለት ህልምህ ነው? አርቲስት።
አርቲስት።
አርቲስት ምንድን ነው?
አርቲስት ማለት ተርጓሚ፣ ደራሲ፣ አስተርጓሚ።
አርቲስት ለማለት ነው።
Boss፣ ቅድም በተደጋጋሚ አርፍደሃል ስትለኝ ነበር አይደለ? ግን የዛሬው የማርፈድ ተጠያቂ እኔ አይደለሁም። እኔ ኮሽታ በጭራሽ አላረፍድም። ተጠያቂው እኔ አይደለሁም። እሺ ይቅርታ፣ ሌላ ቀን አይደገምም። ግን ዛሬ የማርፈድ ተጠያቂ በጭራሽ እኔ አይደለሁም።
ምን ይላል ደግሞ? እና ታዲያ የማርፈድ ተጠያቂ እኔ ነኝ እንዴ?
አንተም በጭራሽ አንተም አይደለህም። የጀልባ እጦት ገጥሞኝ የጀልባ ሚኒስቴር ስራውን ዘንግቷል boss።
ምን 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 ጠፍቶ ነው ያልከኝ? ጀልባ ነው ያልክ?
አዎ አገኘኸኝ boss። ገና በመጀመሪያው ቀን አገኘኸኝ። ውሃ ላይ የሚሄደው መኪና ጠፍቶ ነው። እሱ ነው ጉድ የሰራኝ። አዎ።
ከየት ነው የመጣው? ቀይ ባህርን አቋርጠህ ነው እንዴ የመጣው? እኔ እኮ ማደርገውን አላውቅም። ይችን አገር ሽጫታለሁ እንዴ?
Boss፣ ሀገርም ትሸጣለህ እንዴ? ሀገር ለካ ሀገርም ይሸጣል።
እዚህ ድርጅት ውስጥ እንኳን ሀገር አህጉርም ይሸጣል። ቅድም አልሰማኸኝም እንዴ? ለመሆኑ ግን አንተ ጀልባ ለምን አስፈለገ?
Boss፣ አዲስ አበባ ውስጥ የጎርፍ ባህር ተፈጥሮ ነበር። Boss፣ ብታይ ብታይ የ20 ሚሊዮን መኪና ጎርፉ ላይ ጎምደድ ጎርደድ ወይኔ በቃ ሲሉ ብታያቸው በቃ faint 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 ትወጣለህ boss። በቃ እንደዚህ ይላሉ ታውቃለህ፣ ጎርፉ ላይ።
አዎ፣ አንተ ለድርጅታችን ጠቃሚ መሆንህን ከአሁኑ ጀምረህ እያስመሰከርክ ነው። ለመሆኑ የት አካባቢ ነው የጎርፍ ባህር ተፈጠረ ያልከኝ?
Boss፣ ሲኤምሲ የሚባል ሰፈር ታውቀዋለህ? እዛ ነው ቱቦ ተደፍኖ ነው አሉ ስንጠይቃቸው።
ሲኤምሲ፣ ሲኤምሲ ነግሬያቸው ነበር። እርግጠኝነት ኮሪደሩ ነው። እኔ ሁነኛ የግንባታ ባለሙያ ልስጣችሁ ብያቸው ይኸው የተፈጠረ። ምንም ማድረግ አይቻልም። አሁንም በእኔ እጅ ናቸው፣ ይመጣል። ለማንኛውም እንዲህ እንዲህ አይነት መረጃዎች የሚናቁ አይደሉም።
Boss፣ ለመንግስትም ድለላ ትሰራለህ እንዴ? ለመንግስት?
ቀላል ሰው እንዳልመስልህ። ስንት ሚኒስተሮችንና አምባሳደሮችን መሰለህ በዚህ የድለላ ድርጅት ውስጥ አርፈው የተቀጠሩ። ለማንኛውም international የድለላ ስራ መሆኑን አትዘንጋ። ኮሽታ ነው ያልከኝ?
ስምህን?
Yes. ገና boss፣ ገና ለመጀመሪያ ጊዜ መክሊቴን እውነት የሚሆንበት መስሪያ ቤት ተቀጠርኩ። Yes.
እውነት ነው። ለመሆኑ መክሊትህን ምንድን ነበር ያልከኝ?
Boss፣ ቅድም ምንድን ነበር ያልከኝ? አርቲስት፣ አጠቃላይ አርቲስት መሆን ነው የምፈልገው። ተራኪ፣ ተርጓሚ፣ አስተራኪ፣ አስተርጓሚ፣ በቃ አጠቃላይ አርቲስት፣ አርቲስት።
ይሁን፣ ያው ቢሆንም ግን ትጠቅመናለህ። እስኪ እናያለን።